አሁን ማሰራት አልነበሩም በ5 months ማለት ነው። ምንም አልነበሩም፣ እንደዚህ እውቀት አልነበሩም። አሁን ልምድ ወይም በእውቀት ያላችሁ ሰዎቹ ታስታውሰው ሶማሊያ ክልል ለወጣው በኋላ ቆንጆ አመራር ያገኛችሁ። አንደኛው ልምድ ያለ ሰዎቹ ያገኛችሁ። ይሄንን ለወጣው ሰላም መጣች። ሰላም ስለመጣች ሁሉም ነገር ትክክል ሆነች ማለት ነው ለሶማሌ ክልል። አሁን ሶማሌ ክልል ጎን ለጎን ስትሄድ በክልሉ ሰሀፍ ላይ መተኛት ይችላል። መሬት ላይ ማንም አይቀሰቀስም ማለት በሰላም ነው ማለት። ይሄንን ሰላሙ በሶማሌ ክልል እድል ሰጣች። እድሉ ምንድነው? በሁሉም ሰዎቹና ለህዝባችን ማለት awareness creation ሁሉም ሰርተናል፣ ሰርሰጠናል ማለት ነው። በህብረተሰብ ሁሉም እንደ መዋቅሩ ደግሞ ድሮ የተቀየረ የነበራችሁና እውቀት ሰዎችና ትምህርት ያላችሁ ሰዎቹ ለየቢሮው የተለጠፈ ሁሉም ነገር ትክክል ሆነች ማለት ነው።
የኢትዮጵያ ሕዝብ ምን እንደሆነ ታሪክ ይታወቃል። ዛሬ የሚናገር አይደለም። የኢትዮጵያ ሕዝብ የአፍሪካ ጀግና መሆኑን ይታወቃል። ነገር ግን ይሄ የብሔርተኝነት ጥያቄ የሚለው ጥያቄ እሱ ነው አስቸጋሪው። ኢትዮጵያ ሕዝብ ብሔር ብሔረሰቦች ጥያቄ ካሉ በውይይት መፍታት እንጂ በጦርነት አይደለም። ጥያቄ ካለን ጥያቄው በመድረክ ላይ ጥያቄ ማንሳትና መወያየት ነው እንጂ በጦርነትና በሰውን ማፈናቀልና ሰው መገደል ሳይሆን በውይይትና በጠረጴዛ ነው እንጂ በሌላ ነገር አይደለም። የኢትዮጵያ ሕዝብ መስማት ያለበት የኢትዮጵያ ችግር በውይይት ብቻ እንደምንፈታ ማወቅ አለበት። ጠላታችን የሚወደው ምን ነው? ውስጣችን ገብቶ ይፈታተናል። በብሔር ጥያቄ ይፈታተናል። በተለያዩ ጥያቄዎች ይፈታተናል። እንዲሁ አይነት chance ካገኘ ደግሞ ያው ሀገራችንን ያጠፋል። ስለዚህ ማወቅ ምን አለብን? የኢትዮጵያ ሕዝብ ወጣቶችም የተማረ ሕዝብም የኢትዮጵያ ሕዝብ የፖለቲካ ቁማር ሳይሆን የልማት ሰው መሆን አለበት። እኛ በሶማሌ ክልል የኢትዮጵያ ሕዝብ ጀርባ አጥንት ነን። በልማትም በሰላም ግልጽ ሰው ነን። ግልጽ ግልጽ ህብረተሰብ ነን። በመደጋገፍና በመተባበር ላይ የተመሰረተ እቅድ የያዘ ብሔር ነው። የኛ ሌሎችም የኛ ወንድማሞች ናቸው። አማራ፣ ኦሮሞ፣ ሁሉም የኢትዮጵያ diversity አንድነታችን ነው። ልዩነታችን አንድነታችን ነው። በቋንቋ በሃይማኖትም በሁሉም አንድ ነን።
ላለፉት 6 ዓመታት በርካታ ችግሮች ቢኖሩብንም እንዲሁ እነዚህን ችግሮች በርካታ achievement ኦችንም achieve ማድረግ ችለናል። በሀገር ደረጃ ማለት ነው። ከነዚህ መካከል ቢያንስ ቢያንስ የምንበላውን ምግብ በራሳችን ለመሸፈን ያደረግናቸው ጥረቶች እጅግ አመርቂ መሆኑን survive ያደረግንበት ሁኔታዎች ይታያሉ። ይህ የሚያሳየው የሀገራችን ሕዝቦች በተለይ በማንነት፣ በብሔር፣ በምናምን ሳንለያይ ለሀገር ቆመን ሀገራችን በአጣብቂኝ ሁኔታ ውስጥ ባለችበት ወቅት survive እንድታደርግ ችለናል። ምን ያህል ጫናዎች እንደነበሩብን እናውቃለን። ምን ያህል የምዕራባውያን ጫና እንደነበረብን እናውቃለን። ምን ያህል የዓለም አቀፍ በተለይ አፈቀላጤ የሚባሉት ሚዲያዎች ሀገር እንድትፈርስ ያደረጉት ጥረት ከፍተኛ እንደነበር እናውቃለን። ግን ዛሬ survive አድርገን ያለማነውን ልማት ውስጥ ተቀምጠን ስለ ነገይቱ የኢትዮጵያ ተስፋ የምናወራበት ቀን ሆኖናል።